ሀገር የምትመራው በውሸት ነው፣ በሀሰተኞቹ ነው። ህዝብ እያለቀ፣ እየተገደለ፣ እየተሰደደ፣ እየተጨፈጨፈ ያለው በሀሰተኞቹ ነው። የእሱ ተከታዮች፣ የእሱን እግር ይዘው የሚወጡ ወጣቶች ሌባዎች ናቸው፣ ውሸታሞች ናቸው፣ አጭበርባሪዎች ናቸው። ህዝቡን በቁም አደንዝዘው የሚዘርፉ ናቸው። እንደዚህ አይነት ወጣቶች ባይኖሩ ነበር የሚገርመው። ሰላም ሰላም፣ ጤና ይስጥልኝ ውድ እምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ወደ እናንተ ተከስቻለሁ። ዛሬ የመጣሁበት ቪዲዮ ሸገር ኢንፎ ከመሰረት በዙ ላይ የቀረቡትን አንድ አባት፣ ትልቅ አባትና አንድ መካከለኛ ወንድም ቀርቦ የተናገሩትን ምናልባት አዳምጣችሁ ሊሆን ይችላል። ያላዳመጣችሁ ካላችሁ ደግሞ እዩት። የኢትዮጵያ ሕዝብ፣ የኢትዮጵያ ያነ የዋሁ መረዳዳት መርዳት የሚችለው ሕዝብ የት እየሄደ ነው? ምን እየደረሰበት ነው? ምን እየሆነ ነው ያለው የሚለውን ከዛ ላይ አይታችሁ መገመት ትችላላችሁ። ውድ ቤተሰቦቼ፣ አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። በየዕለቱ በየሰዓቱ የምለቃቸው አጠር አጠር ያሉ ምርጥ መረጃ እንዲደርሳችሁ ደግሞ ይህንን ቪዲዮ ቆርጣችሁ ቲክቶክ ላይ ወስዳችሁ ለጥፉት አሉ። እኔ ቲክቶክ ሰፈር የለሁም። ባለፈው ኪያ የዲያስፖራ ሚስት ወስደሽ ለጥፈሽኛል። አሁንም ሌሎቻችሁ ወስዳችሁ መለጠፍ ትችላላችሁ። አይደለም ቲክቶክ ሰፈር ከቤታችሁ ጣራ ወስዳችሁ መለጠፍ ትችላላችሁ፣ ጥቅም ካገኛችሁ ማለት ነው። ምክንያቱም እኔነቴንን ሊቀይረኝ አይችልም፣ እኔነቴን ሊነካኝ አይችልም ማለት ነው። አንድና አንድ የምመጣው ለእውነት ነው። እስካሁን ታውቃላችሁ፣ ለወንዶች ነው የምከራከር፣ ለወንዶቹ ነው ጠበቃ የመሆንላቸው። ዛሬ ግን ሀብታሙ አንተንን ላጥብህ ነው የመጣው። ባለፈው ስላንተ አውርቼ ነበረ። ያወራሁበት አንደበት ይዘጋ ብያለሁ። ምክንያቱም እውነት የተጎዳህ መስሎኝ፣ እውነት አንተ እንኩላሊትክን በነፃ የሰጠህ መስሎኝ፣ እውነት አንተ በየዋህነት እንኩላሊትክን አሳልፈህ የሰጠሃት መስሎኝ ማለት ነው። አንተ ግን እንኩላሊቱን በነፃ አይደለም የሰጠሃትኝ፣ በነፃ አይደለም የሰጠሃትኝ። አብረህ የዱርዬ ቀማኛ ሁናችሁ ገንዘብን ልትሰበስቡ በዚህ ተስማምተህበት ነው እንኩላሊትክን አሳልፈህ የሸጥክ ማለት ነው። በገንዘብ ነው የሸጥክላት አባቴ፣ በነፃ አልሰጠሃትም። ያው ከሰጠውሽ አይቀር ደግሞ እንጋባ ብለህ የእውነት ህጋዊ ጋብቻ ባልሆነ ነገር ነው የተጋባችሁት ማለት ነው። ግን ማለት ነው ሩሃማ ብቻ አይደለም የዋሸችው ከዚህ ጋር ሀብታሙም ዋሸህ ማለት ነው። አንተ ከተለያየን 3 ወር ሆኖናል ብለሃል። ያንተ ጓደኛ ደግሞ ቀርቦ ከሰይፉ እስከ ቀረቡበት ድረስ አብረው ሲሰሩ ነበረ ብሎሃል። አብረው በመኪና ይዞራሉ። ከሰይፉ እስከ ቀረበችበት ጊዜ ሳምንት አብረው እንደነበሩ ነው የማውቀው። አብረው በመኪና እየዞሩ እንደሚሰሩ አውቃለሁ ብሏል። እንግዲህ የገዛ ጓደኛ አንድና አንድ ሮሃማ እናንተነን ያጣላችሁ ወይንም ደግሞ ለወደፊቱ ልትጣሉ የተነሳችሁበት ገንዘብ ነው። ምናልባት እሷ መኪናው የእሷ ስለሆነ እኔ አለቃ ልሁንና ልምራህ፣ አንተ ደግሞ እንደ ህመምተኛ ተኛና ይለመንብህ ብላክ ሊሆን ይችላል። ግን የት እየሄዳችሁ ነው? ወዴት እየሄዳችሁ ነው? ይሄንን ምስኪን ህዝብ፣ ይሄን የዋህ ህዝብ፣ ይሄን በቃ ይሄ ችግር ደረሰብኝ ሲል ሩጦ የሚመጣ ህዝብ ልቡን እንዴት አድርጋችሁ እንዳወቃችሁት። ምክንያቱም እናንተ እኮ ማለት ነው ባለፈው የዋንትያ ጓደኛ ቆይተው አብረው ሲያጨበጭቡ ምን ሲል ከርሞ ምን አለ ሲጣሉ መጥቶ ስለ ሃይማኖት ብሎ በሃይማኖት ቁጢጥ አለ ማለት ነው። እኔ እኮ የሚገርመኝ አብራችሁ አብክታችሁ፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ የፈለጋችሁትን ነገር አድርጋችሁ ትጨርሱና ወይ በሃይማኖት አልተስማማንም ብላችሁ መጣችሁ ህዝብና ህዝብ እንዲባላ በሃይማኖት እንዲሰዳደቡ ታደርጉታላችሁ። ወይንም ደግሞ አንደኛው በዳይ አንደኛው ተበዳይ ሆናችሁ መልሳችሁ ሁለተኛ ሶስተኛ ዋሽታችሁ ለመለመን ትመጣላችሁ ማለት ነው። አሁን ሀብታሙ ያንተ ሱስ እውነት ትናንትናዊ የጀመረው እውነት ያንተ ሱስ፣ ያንተ መጠጣት፣ ያንተ ጫት መቃም፣ ያንተ ማጨስ በእውነት ትናንት ሮሃማ ጥላህ ከሳምንት በፊት ስትሄድ ነው ወይ የጀመረው? ይሄንን ላንተና ለሚያውቁ ጓደኞች ትቼዋለሁ። ነገር ግን ሩሃማን አንተ ውሸታም ነው፣ ዋሽታለች፣ ከኔ ጋር ተለያይታለች፣ ጥላኝ ሄዳለች ከ3 ወር በፊት ብለህ ነው የዋሸው። እሷም ልክ እንደዋሸችው ሚስቱ ልሆንለት፣ ልገዛለት፣ ልወልድለት፣ እንደ ገረድም እንደመቤትም ሁኜ ለወደፊቱ አብሬ የምኖርለት ባሌ ነው ብላ ያለችው ውሸት ነው። አንተ እሷ ብቻ አይደለችም የዋሸችው። ሮሃማ እንደዋሸች ሀብታሙ አንተም ዋሽተሃል። ለምን ትዋሻላችሁ? ለምን ይህን ህዝብ ታደናግሩታላችሁ? ምን ነው በቃ የቤት ስራ በየቀኑ እንስጠው፣ በየቀኑ እያታለን ይሄን ህዝብ እንብላው ተባብላችኋል። እኔ እንደሚመስለኝ አንተ ከሮሃማ ጋር ተማክራችሁ ነው የወጣችሁት። ለምን እንደሆን ታውቃለህ? በቃ አሁን የመንገዱ መለመን ስላላዋጣን ኑ ደግሞ በዚህ አይነት በኩል ተጎዳሁኝ፣ እኔን ኩላሊቴን ሰጥቼ ተበድያለሁ፣ እኔን ኩላሊቴን ሰጥቼ ጎዳና ላይ ወድቄያለሁ፣ ወጥቻለሁ ልበልና ብር ልሰብስብ በሚለው አዲስ ምዕራፍ ነው የመጣኸው ማለት ነው ሀብታሙ። ግን እናንተ ሮሃማ የምትባይ ማፊያ ዱርዬ ማለት ነው፣ የሀገራችን የዋልካ መሬት የሚመስል ፊት ይዘሽ እንኳን ላንቺ እንኩላሊት ቀርቶ ማለት ነው፣ እንኳን ላንቺ እንኩላሊት ቀርቶ 1 ኪሎ ሙዝ ይዞ መጠየቅ አያስፈልግም የነበረ። ምክንያቱም ጨካኝ ነሽ፣ ጨካኝ የጨካኝ ጨካኝ ነሽ። አንቺ እንኩላሊትን ህመም ምን ያህል እንደሆን ታውቂዋለሽ። የእንኩላሊት በሽታ ምን ያህል እንደሆን ታውቂዋለሽ። ህዝብ ተረባርቦ አንቺን አድኖሽ እንዴት አንቺ በእንኩላሊት ታማምተኞቹ ትነግጅባቸዋለሽ? አንድ የእንኩላሊት ህመምተኛ በሽተኛ 20,000 ብር ቢገኝ ከ20,000 ብሩ 2,000 ብር እንደምትሰጡትኝ ተናግረዋል። ዛሬ ወጥተው ሂዱና ኢትዮ ኢንፎ ላይ ስሙት ማለት ነው። መሰረት በዙ ያቀረበቻቸውንን የመንግስት ሰራተኛ ናቸው፣ የእንኩላሊት ታማሚዎች ናቸው። ምን እየተካሄደ እንደሆን በእንኩላሊት በሽተኞቹ በእንኩላሊት ታማሚዎቹ ኢትዮጵያ ላይ ምን እየነገዱባቸው እንደሆን ምን እየሰሩባቸው እንደሆነ ተነግሯል ማለት ነው። ውድ ኢትዮጵያውያን፣ በሚዲያ ላይ አይተን ለእንኩላሊት ህመምተኞች እጃችን ለምንዘረጋ ሰዎች ብንችል ብንችል ቀጥታ ለእንኩላሊት ታማሚዎች እንለግስላቸው። እነዚህ በሚዲያ ላይ ወጥተው ለሚለምኑትኝ 5 ሳንቲም አትስጧቸው። እንደነ ሮሃማ አይነት ዱርዬ፣ እንደነ ሀብታሙ አይነት ሰርተው መኖር ያቃታቸው፣ ሰርተው መብላት ያቃታቸው፣ በልመና ብቻ መኖርን የወደዱ፣ እየለመኑ መኖር የፈለጉ፣ ሀገሪቱንን ህዝቡንን ይህን የዋህ ህዝብ፣ ይህን የዋህ ህዝብ ወይኔ ምኑን ነው የሚጎትቱት? ለልጆቻቸው ዳቦ መግዛት ያቃታቸውን ነው ወገኖቻችን በእንኩላሊት ህመምተኛ ስለማይጨክኑ እየዞሩ ኪሳቸውን ሙሽልቅ አድርገው ኪሳቸውን እያጠቡ የሚበሉ። ለምን? ሀገሩ መሪው ውሸታም ነው፣ ዘራፊ ነው። እነዚህ ወጣቶች የት ይምጡ? የት ይማሩት? ይህ እኮ ከአብይ አህመድ የወረሱት ውርስ እኮ ነው። ከአብይ አህመድ የወረሱት ውርስ ስርቆት፣ ሐሰተኛ፣ ሌብነት፣ ውሸት፣ ማጭበርበር፣ በቃል አለመገኘት፣ በቃ እያደነዘዘ አብይ አህመድ ህዝቡን ሀገሪቱን እያደነዘዘ የደም ግብር እየገበረ ህዝቡን እንደሚጨርሰው ህዝቡን እንደሚያባላው ዛሬም የእሱ ተከታዮች ወጣቶቹ የመጡት የህዝብን ኪስ ማጠብ ነው። የህዝብን ገንዘብ መውሰድ ነው። ታማሚዎችን ማስለቀስ ነው። በታማሚዎች ስም መነገድ ነው። በጣም ያሳዝናል። ሞትን አይተሽ ወጣሽ። አንቺ እኮ ኩላሊት እኮ ባይሰጥሽ እኮ፣ ህዝቡ እኮ ብር ባይሰጥሽ እኮ ሙተሽ ነበረ። ዛሬ ይችንን የምትረግጫት ምድር፣ ዛሬ የምትፈነጭባትን ምድር ከሷ በታች ሁነሽ ነበረ። ሩሃማ፣ ህዝቡንን ወጥተሽ በሰይፉ ሾው ይቅርታ መጠየቅ አለብሽ። የእንኩላሊት ታማሚዎችን ይቅርታ መጠየቅ አለብሽ። በእነሱ ስም ነግደሻል፣ በእነሱ ስም ለምነሻል፣ በእነሱ ስም በልተሻል። አንቺ ሞትን አይተሽ እኮ የዳንሽ ነሽ። አፈር ቀምሰሽ እኮ የተነሳሽ ነሽ። አፈር ሰው ሆይ አፈር ነህና ወደ አፈር ትመለሳለህ የተባለውን እኮ ቀምሰሽ እኮ የተነሳሽ ነሽ። ሙተሽ እኮ የዳንሽ ሰው ነሽ። እንዴት ዛሬ አንቺ ሰው በለገሰልሽ እንኩላሊት ህዝብ በወጣልሽ ብር ድነሽ መጥተሽ ከአንቺ በታች የሆኑትን ታማሚዎች ትለምኝባቸዋለሽ፣ ትነግጅባቸዋለሽ። እኔ ምፈራልሽ ተውሰሽ የወሰድሽው እንኩላሊት ኢንፌክሽን አድርጎ የእውነተኛ ወደ አመድ እንዳትገቢ፣ ወደዚች አፈር እንዳትገቢ ነው የምፈራልሽ። ይሄን ህዝብ ወጥተሽ ይቅርታ መለመን አለብሽ። ይሄንን የነገድሽበትንን የእንኩላሊት ታማሚ ህፃናቶች አሉ፣ አዛውንቶች አሉ፣ እናቶች አባቶች አሉ። በእነሱ ስም እየለመንሽ ነው። እያንዳንዷ የተናገርሻት የቪዲዮ ቅጅ record ሁሉ አለ። አንለምንም፣ አንተ በእንደዚህ ካላደረግክ እኛም ወጥተን አንረዳሃም፣ ትሞታታለህ፣ አትድንም ያልሽበት አለ፣ record አለ። ሩሃማ አንቺ ማነሽ ሰውን የምትገይ ሰውን የምታድኝ? አንቺ የዋልካ ጭቃ የምትመሲ ማለት ነው። በጣም ያሳዝናል። ከዚህ በላይ መናገር እችል ነበረ፣ ግን ምን ያደርጋል ሰዓቱ አጠር ላድርገው ቪዲዮ ማለት ነው። ይህን ህዝብ አትነግዱበት። ይህን ህዝብ ሰላሙን ስጡት። ይህን ህዝብ ተውትኝ። በቃ በቀን በቀን እናንተ አጀንዳ አታምጡልን። ኪሱን አትጠቡት። ልጆቻቸውን አብልተው ማሳደር ያቃተ ህዝብ እናንተ ኪሳቸውን አትጠቧቸው። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ይቅርታ ዛሬ በጣም እኔ እንጃ ከምለው በላይ ሁኜ ነው የመጣሁት። ከመሰረት በዙ ኢትዮ ኢንፎ ላይ የቀረቡትን ሰዎች ሂዳችሁ ማየት ትችላላችሁ። ምን እየተሰራ እንደሆን፣ ምን እያደረጉ እንደሆን። እነ ሀብታሙ እነ ሮሃማ ሁለቱም ውሸታሞች ናቸው። ሁለቱም ውሸታሞች ናቸው። ውድ ኢትዮጵያውያን፣ ኤርትራውያን፣ ስለነበረን አጠር ያለች ጊዜ እጅግ አድርጌ አመሰግናለሁ። ይሄንን ቪዲዮ share፣ like እያደረጋችሁ፣ አዳዲስ ቤተሰቦች subscribe እያደረጋችሁ እንድታበረታቱኝ አዳዲስ ነገሮችን በየዕለቱ በየሰዓቱ ይዤላችሁ ወደ እናንተ እቀርባለሁኝ። ሀገራችን ኢትዮጵያን ሰላም ያደርግልን። የምንኖርባትን ሀገርም እግዚአብሔር አምላክ ሰላም ያደርግልን። እግዚአብሔር አምላክ ይጠብቀን። ወጣችሁ አትቅሩ፣ ወጥተን አንቅር። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ያክብራችሁ። እግዚአብሔር ሲወድ በሰፊው ነው። እግዚአብሔር ሲሰጥ በሰፊው ነው። በበረከቱ ያስባችሁ። የጤና በረከት፣ የገንዘብ በረከት፣ የልባችሁን ሀሳብ ሁሉ እሱ ይስጣችሁ። ሰላም ሆኑልኝ። Bye bye።